አለባችሁ። Commodity የውጭ ምንዛሬውን ሊሰብር የሚችል ምርት የውጭ ምንዛሬ ለመስበር ደግሞ የተሻሻለ ምርጥ ዘር ማቅረብ ስላለብን የምርጥ ዘር አቀራረብ ክላስተር አበቃላቸው ወይና ደጋ አካባቢና ደጋ በሆኑ የሚል አብዛኛው ፓኬጅ የሚጠቀምበት በአየር ንብረት ብቻ ተወስነን በትክክለኛው ወቅት የሚገባብንን ስራ ከሰራን ውጤት ማምጣት እንችላለን የሚል።
እሺ፣ 3 ቁጥር እዚህ አካባቢ ከኢንተርፕራይዝ ምስረታና ከስራ ዕድል ፈጠራ ጋር ተያይዞ ካሉት ጉዳዮች ላይ ሀሳብ መስጠት ነው የፈለኩት፣ ሌሎቹ ሀሳቦች ስለተነሱ ከዚህ ላይ ሀሳብ መስጠት የፈለኩት የመጀመሪያው በተለይ ከዚህ ከስራ ዕድል ፈጠራና ከኢንተርፕራይዝ ምስረታ ጋር
አሰራር በተቻለ መጠን እየቀነሱና ያለውን አዝጋሚ ለውጥ እያፋጠኑ ለመሄድ እንዲያግዝ ታስቦ የተዘጋጀ መድረክ ነው። ሰብል ልማት ላይ ያለንበት ሁኔታ ብዙ ጥረቶች ሲደረጉ ቢቆዩም ዛሬም ቢሆን መሬቱን ሳያርስና በተገቢው ሳያለሰልስ የሚዘራ፣ ዛሬም በበሬ ብቻ የሚያርስ፣ ዛሬም በአብዛኛው በብተና በጣም ኋላ ቀር በሆነ መንገድ የሚዘራ፣ ዛሬም ማዳበሪያና ምርጥ ዘርን እንኳን በተገቢው መጠንና ምጥጥን የማይዘራ፣ ዛሬም በተገቢው ማሳውን አርሞ ኮትኩቶ ለውጤት የማያበቃ አርሶ አደር ላይ ነው ያለነው። በአጠቃላይ ምርታማ ያልሆነ አርሶ አደርና መሬት ይዘን ከመጓዝ እስካሁን አልተላቀቅንም። የሚመለከተን አካላት ሁሉ ተቀናጅተንና ተደራጅተን አርሶ አደሩን በተገቢው ሊያስገነዝብና ሊቀይር የሚችል ጠንካራ ስራ መስራት አለመቻላችን ነው። የነበረውን ውድቀት ምክንያት ተከፋፍለን ለቀጣይ ልናስተካክል ቃል ገብተን የምንሄድበትና ህዝቡን የምናንቀሳቅስበት መነሻ መድረክ ተደርጎ ይወሰዳል።
ሰብል ልማት ላይ በምናደርገው እንቅስቃሴ በተለይ እንደኛ እንደ ደቡብ ጎንደር እንደኛ ዞን ሁሉም ወረዳዎች እዚህ አካባቢ ያላችሁ በዋናነት የቀበሌ አመራሮች ከሌሎች አካባቢዎች ዞኖች እድል ያለን መልካም አጋጣሚ ያለን ዞን ነን። እንደ ደቡብ ጎንደር በርካታ ስራዎች ባሳለፍናቸው ዓመታት የሰራንበት ሁኔታ እንዳለ ይታወቃል። ምናልባትም የምርት እድገታችን ወደ 5 ሚሊዮን ኩንታል የነበረው አሁን ላይ ወደ 10.5 ኩንታል የደረሰበት ሁኔታ አለ። ይሄ እኛ በሰራነው ስራ የመጣ ለውጥ ነው። ግን ከኛ ዞን አኳያ ካለን እድል፣ ካለን የመጠቀም፣ ካለን የተፈጥሮ ጸጋ አኳያ ልክ እንደ ተፈጥሮ ሀብት እንደ መስኖ ልማቱ መስኖ ልማትም ላይ ትልቅ ለውጥ አምጥተናል ባንልም የሰብል ልማት ስራችን ከሌሎች ዞኖች ጋር ሲወዳደር በተለይ ምዕራብ አማራን መሰረት አድርገን ስንሄድ ዞናችን ተግዳሮት የገጠመው ነው ብሎ መውሰድ ይቻላል። ምናልባትም በአመት በዋና ዋና ሰብሎች ከ10.5 ሚሊዮን ኩንታል በላይ ማምረት የቻልንበት ሁኔታ አይደለም ያለ። እቅዳችን 20 ሚሊዮን እና ከዛ በላይ በየአመቱ እናቅዳለን። የእቅዳችን 50% ነው እየፈጸምን ያለን። ይሄ እኛ በዚህ ወቅት በዚህ በታሪክ አጋጣሚ አመራሮች ለሆን በዞን በወረዳ በቀበሌ ላለን በዞን በወረዳ በቀበሌ ላለን ባለሙያዎች እኛን የሚከተለን ማህበረሰብ በዚህ ደረጃ ለውጥ በማምጣትና ባለማምጣት በእኛ እጅ ላይ ስለሆነ እዚህ አካባቢ ችግሮች እንዳሉ ማየት የሚቻልበት ሁኔታ ነው ያሉ። ይሄ ችግር ለምን ተፈጠረ የሚለውን ቅድም የዞኑ ግብርና መምሪያ ኃላፊ እንደገለጸው አሁንም ቢሆን በየደረጃ ያለው አመራርና ባለሙያው ህብረተሰቡ አንዱ ነው። ልክ ተፈጥሮ ሀብትን በምንመራበት አግባብ የሰብል ልማት ስራችን እየመራን እንዳልመጣን ማረጋገጥ ይቻላል ማለት ነው። ለዚህ ማሳያው ደግሞ የመጀመሪያውና ዋናው ከግብዓት አጠቃቀማችን ጋር ተይዞ ያለው ችግር ነው። ቅድም ሲገለጽ እንደነበረው በተወሰኑት አካባቢዎች የማዳበሪያ አጠቃቀማችን የተሻሻለ ቢሆንም የተሟላ ፓኬጅ ከመፈጸም አኳያ ግብርናችን ችግሩ በጣም ሰፊ ነው። ፍና ጋር ጉልበት ያባክናል ከሚል ስበብ ጋር ተያይዞ ዞናችን በዚህ ረገድም ምርት መጨመር ነበረበት፣ ግን ተግዳሮቶች ያሉበት እንደሆነ የአፈር ለምነትን የማሻሻል የኩትቻ አፈር እናጠንፍፍ የአሲዳማ አፈርን በላይም አክመን ምርትና ምርታማነትን እንጨምር ብለን የያዝናቸው እቅዶች ሁልጊዜም ቢሆን በተሻለ ደረጃ እየተፈጸሙ እንዳልሆኑ ይሄ ጉባኤ ይሄ ተሳታፊ ሊመክርበት ይገባል። ለምን ማየት መወያየት መቻል ያለብን በዚህ ምክንያት በዞናችን አሁንም ቢሆን ከድህነት ወለል በታች ያለ ማህበረሰብ አለ።
እንደ ክልል 26% ቢሆንም በእኛም ዞን እስካሁን ድረስ ስንዴ የምንሰፍርላቸው አካባቢዎች አርሶ አደሮች አሉ። ለምን በዚህ ወቅት ይሄ ሆነ ብለን ልንመካከርበት ይገባል። ለውጥ የምናመጣበት እንደሆነ ሊሰመርበት ይገባል።
ዶላር ካልተገኘ ደግሞ ወደ ሀገር ውስጥ የሚገባ ነገር መግዛት አንችልም ማለት ነው። ወደ ውጭ ስንልክ በዶላር ነው የምንሸጠው። ስለዚህ ያን ዶላር ለብዙ ነገር ለሀገር እድገት ሊጠቅም የሚችል ነገር ማዳበሪያ፣ ነዳጅ፣ መኪና፣ ሌላ ነገር። ስለዚህ ወደ ውጭ መጀመሪያ ነገር
አሁን የቀረበው እንትን አጥጋቢ ነው ባንልም ያለውን እንትን አሟጠን ማዳበሪያ ለመጠቀም ያው ከታች በረሃዎቹ ላይ አካባቢዎች ያሉትንም በወረዳው በጀት ደግፈን በእኛ በወረዳው መኪና ወደ ታች እንዲወርድ ያደረግንበት ሁኔታ ስላለ እዚህ ድረስ እየሰራን ስለሆነ አሁን ያለውን እንትን በአግባቡ ለማስታገስ በዞን ደረጃ በምርጥ ዘር የሚደገፍ ነገር ካለ ከአሁኑ እንደ ማዳበሪያው ቀድሞ የሚቀርብበት ነገር ቢመቻች የሚል ነገር ነው የሚኖረኝ።
እዚህ ማዳበሪያ ዋጋ ንዝረት ነው አንድ ይሁንና፣ ሁለተኛ የዘር አቅርቦት የለም። በየአመቱ በየቀበሌው በኮንፈረንስ ማዳበሪያ ስማልበል ዘር የተለየ ዘር እናቀርባለን ትላላችሁ። አንድም ብልጭ አላለም። ደብረ ታቦር እንኳን አንድ ባለሀብት አለ ይመስለኛል። የኛ እንደኛ ቀበሌ የሊቦ ህዝብ እየሄደ የተለየ ዘር የሚያመጣ ደብረ ታቦር ባለሀብት ነው። ለምን ከዛ ግለሰብ እናንተ አነሳችሁ? ባታስቡለት ነው ለህብረተሰቡ እንጂ። እነሱም እውነተኛ ቢሆኑ እናንተም እውነተኛ ብትሆኑ በአሁን በአመት ሁለት ነገር የእውነት ብታሳዩ ምን አለበት? ዝም ብላችሁ ዘለቄታ ውሸት ነው የሆነባችሁ። እቅድ ዩሪያ ገብስ ብላችኋል፣ ስንዴም ብላችኋል፣ ድንችም ብላችኋል። አራቱ ነገር ሁለቱን አሁን አታመጡትም።
ሪፖርት አቅርቦልናል። እስከ constraint ኡም ቢሆን የተሻለ ነገር ነው። Almost ከድሮው ከብዙ ከሚወራው የተራራቀ ሪፖርት የአሁኑ ጥሩና የተቀራረበ ነው። ከምናየው ምርት አንጻር እንደገና ደግሞ እየሰራንም ካለው አንጻር የተሻለ ሪፖርት ቀርቦልና ወደ እውነታው የተጠጋ ለውጥ እያመጣን እየተሻሻልን እየተነበብን እንሄዳለን የሚል ነገር አለኝ። ላለን ከአመራሩም ይሁን የአመራሩ ችግር ይመስለኛል። Training ላይ ተመሳሳይ ፊት ይታያል። ማለት እኛም አንዳንድ training ኦች በምንሳተፍባቸው እኛም ስንጠራ እኛም አሁን እንደው ባለንችን አቅም ትንሽ አልፎ አልፎ ስንጠራ አንድ ሰው ተደጋጋሚ ሶስት አራት ጊዜ ይመጣል አንድ ስብሰባ ላይ። ለምሳሌ የሰብል ልማት ባለሙያ ተብሎ ከሆነ ወይ የስራ ሂደቱ ነው ወይ የሰብል ወይ ኃላፊው ነው የሚመጣው። ባለሙያ ከሆነ ባለሙያ። ምክንያቱም ያ ካልሆነ በአንድ እጅ ማጨብጨብ ነው የሚሆነው።